አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአልቁድስ ቲዩብ ቻናል ቤተሰብ አባላትና ታዳሚያን፣ እንደ ኢትዮጵያ አቆጣጠር ማክሰኞ መስከረም 6 2013 ዓመተ ልደት፣ እንደ ሂጅራ አቆጣጠር ሙሐረም 25 1442 ዓመተ ሂጅራ፣ እንደ ጎርጎሮሳዊ አቆጣጠር ሴፕቴምበር 15 2020 የአልቁድስ ቲዩብ ዕለታዊ ዜናዎችን ይዘንላችሁ ቀርበናል። ዜናውን እማቀርብላችሁ ወንድማችሁ ካብ እስማኤል ነኝ። አብራችሁን ቆዩ። በቅድሚያም አርዕስተ ዜናዎቹን። በአፋር ክልል በበዳህሞ ቀበሌ የነዋሪዎች መተዳደሪያ የሆነ 16,000 ሄክታር የጥጥ እርሻ በጎርፍ አደጋ መውደሙ ተዘገበ። በአፋር ክልል የአንበጣ መንጋ ተከሰተ። የፌዴራል ከፍተኛ ፍርድ ቤት የአቶ ጀዋር መሐመድና የአቶ በቀለ ገርባ ክስ መዝገብን ተከትሎ በዛሬው ውለው ከፍተኛ ክርክርና ሀሳብን አስተናግዷል። በእነ አቶ ጌታቸው አሰፋ የክስ መዝገብ በ26 ተከሳሾች ላይ ጠቅላይ አቃቤ ሕግ ምስክር ማሰማት ጀመረ። በመከላከያ ሰራዊትና በገዢው ፓርቲ ብልጽግና ከፍተኛ አለመግባባት መፈጠሩ ተዘገበ። ዩናይትድ አረብ ኤሚሬትና ባህሬን ከእስራኤል ጋር ታሪካዊውን የሰላም ስምምነት በዋይት ሀውስ ተፈራረሙ። 12 ሚሊዮን የሚጠጉ የደቡብ አፍሪካ ዜጎች በኮሮና ቫይረስ ሳይያዙ እንዳልቀረ ጥናቶች ይፋ አደረጉ። ዜና በዝርዝር። በአፋር ክልል በበዳህሞ ቀበሌ የነዋሪዎች መተዳደሪያ የሆነ 16,000 ሄክታር የጥጥ እርሻ በጎርፍ አደጋ መውደሙ ተዘገበ። በአፋር ክልል በበዳህሞ ቀበሌ የማህበረሰቡ መተዳደሪያ የሆነው ሰፊ የጥጥ እርሻ በጎርፍ ወድሟል። የጥጥ እርሻው 16,000 ሄክታር የሚሸፍን ሲሆን በደረሰው ከፍተኛ የጎርፍ አደጋ እርሻው ሙሉ ለሙሉ በመውደሙ ምክንያት ማህበረሰቡ ለከፋ ችግር ተጋልጧል። በአፋር በተለያዩ አካባቢዎች በመቶ ሺህ የሚቆጠሩ ዜጎች በጎርፍ የተጎዱ ሲሆን በዚህም ምክንያት ለረሃብ የተጋለጡበት ሁኔታ በመፈጠሩ አስቸኳይ የሆነ እርዳታ ያስፈልጋል። በክልሉ ከጎርፍ አደጋ ባሻገር በያዝነው ሳምንት በዞን 4 በጎሊና ወረዳ የአንበጣ መንጋ ተከስቶ ነዋሪዎችን ከቤት ንብረታቸው ማፈናቀሉ ተገልጿል። በተያያዘ ዜና በአፋር አሳይታ በኮሮዶሮ ቀበሌ በተከሰተው ከባድ ተምዘግዛጊ የጎርፍ አደጋ አንዲት ነፍሰ ጡር ሕይወት ለማዳን ከውሃ ጋር በነበራት ግብግብ በውሃ ግፊት በሆዷ የያዘችው ጽንስ ሕይወቱ ሊያልፍ የቻለ ሲሆን ነፍሰ ጡሯ እናት በህብረተሰቡ ርብርብ ሕይወቷ ሊተርፍ መቻሉን ምንጮች ገልጸዋል። የመንግስት ሚዲያዎች በአፋር ክልል የተከሰተውን የጎርፍ አደጋ ችላ ማለታቸው ተዘገበ። በዛሬው ዕለት በብሔራዊ መግባባት ሂደት ስብሰባ ከጠቅላይ ሚኒስትሩ ጋር በተደረገው ስብሰባ ላይ የአፋር ክልል የፓርላማና ምክር ቤት አባል የሆኑት አቶ ሙሳ አደም በአፋር ክልል እየደረሰ ያለውን የጎርፍ አደጋ አስመልክቶ ይህን ሀሳብ ለጠቅላይ ሚኒስትሩ አቅርቧል። ክቡር ጠቅላይ ሚኒስትር፣ ለተሰጠኝ እድል እያመሰገንኩኝ በብሔራዊ መግባባት ሂደቱ ላይ እጅግ በጣም ጥሩና አበረታች የሆኑ ውጤቶችን በሁለት ዙር ብቻ ለማስመዝገብ ችለናል። በዚህ ትልቅ ተስፋም ሰንቀናል። ክቡር ጠቅላይ ሚኒስትር፣ ወደዚህ ጉዳይ ዝርዝር ከመግባቴ በፊት ግን አንድ ማስታወሻ አለኝ። መልእክቴንም በአንድ ደቂቃ ውስጥ በንባብ እንዳቀርብ ይፈቀደልኝ ብሎ በማስፈቀድ እንዲህ ሲል ቀጠለ። ወደ ብሔራዊ መግባባት አጀንዳ ከመግባታችን በፊት የሀገራችን አብዛኛው ክፍል እጅግ አስከፊ በሆነ የጎርፍ አደጋ ውስጥ ይገኛል። ከዚህ ውስጥ መታራን ጨምሮ የአፋር ክልል ነዋሪዎች ዋነኞቹ ናቸው። ኩሩው የአፋርና የመታራ አካባቢ ሕዝብ በአዋሽ ተፋሰስ በባለስልጣን ደካማ የግድብ አሰራርና አስተዳደር እንዲሁም የቅድመ ማስጠንቀቂያ ሁኔታዎች አለመኖር የተነሳ እድሜ ልኩን ሲሰቃይ አለ። ዘንድሮም ብሶበታል። የአደጋው መጠንና ያስከተለው ጉዳት ተመጣጣኝ ትኩረት አላገኘም። አርብቶ አደሩና በግብርናው መስክ የተሰማሩ ወገኖቻችን ባዶ እጃቸውን ቀርተዋል። ሆኖም ግን በሚዲያዎች ተረስተዋል። መንግስትም ችላ ብሎናል። ህዝባችን በሄሊኮፕተር ሄዶ የሚመጣ ሚኒስትር ሳይሆን ችግሩን በቋሚነት የሚፈታለት በጎርፍ ምክንያት ሊከሰቱ የሚችሉ የጤና እክሎችን ታሳቢ አድርጎ የሚንቀሳቀስ ሀገራዊ ግብረ ኃይል ያስፈልገናልና እንደ መንግስት ዛሬ ነገ ሳትሉ አስፈላጊውን የነፍስ ማዳንና የመልሶ ማቋቋም ሂደት ብትጀምሩ እኛም ከጎናችሁ ለመሰለፍ ዝግጁ መሆናችንን በአጽንኦት ለመግለጽ እወዳለሁ። ይህ የፖለቲካና የተቃውሞ ድምፅ አይደለም። ይህ የችግረኛ ዜጋ ድምፅ ነው። ሊሰማ ይገባል። አብዛኞቹን ሚዲያዎች ለመከታተል ሞክሬያለሁኝ። ቁንጽል ቁንጽሉን ነው እያቀረቡ ያሉት። ምናልባት ሙሉውን ያቀርቡታል ብዬ ተስፋ አደርጋለሁ። ለነገሩ ባይቀርብም ዋናው መሪው ሰምቶ ከተገበረው በሚዲያው ችግር የለብንም። የእውነትን ድምፅ ማፈን ግን ደስ አይልም። ይህም ያልፋል በማለት ሀሳቡን ቋጭቷል። በአፋር ክልል የአንበጣ መንጋ ተከሰተ። በአፋር ክልል ዞን 4 ጎሊና ወረዳ ከቀናት በፊት የአንበጣ መንጋ መከሰቱን ለማወቅ ተችሏል። በጎሊና ወረዳ የተከሰተው የአንበጣ መንጋ አካባቢውን በመውረሩ ምክንያት በርካታ አባወራዎች ከስፍራው መፈናቀላቸው ተገልጿል። የሚመለከተው አካልና መላው ሕዝባችን በአፋር ክልል በጎርፍ ለተጎዱ ዜጎቻችንና ከቀናት በፊት በአንበጣ መንጋ ምክንያት ከመኖሪያ ቀያቸው ለተፈናቀሉ ወገኖቻችን የበኩሉን አስተዋጽኦ እንዲያደርግ ጥሪ ቀርቧል። የፌዴራል ከፍተኛ ፍርድ ቤት የአቶ ጀዋር መሐመድና የአቶ በቀለ ገርባ ክስ መዝገብን ተከትሎ በዛሬው ውሎው ከፍተኛ ክርክርና ሀሳብን አስተናግዷል። በዛሬው ችሎት በፍርድ ቤቱ የሚተላለፉት ትዕዛዞች በእስር ቤቱ አስተዳደር ተፈጻሚ ያለመሆናቸውን ተከትሎ በሁለቱ በኩል ያሉ ሀሳቦች ተደምጠዋል። አቶ ጀዋር መሐመድና አቶ በቀለ ገርባ የእስር ቤቱ አስተዳደር ለታሳሪ በሕግ የተሰጠውን መብት በመከልከል በፖለቲካ ታሳሪዎች ላይ እየተፈጸመ ያለው የሰብአዊ መብት ጥሰትን በተመለከተ ፍርድ ቤቱ ጉዳዩን በአጽንኦት እንዲመለከት ደግመው ጠይቀዋል። የተጠርጣሪዎች በአንድ ቦታ ያለመታሰር፣ በጨለማ ቤት ውስጥ ያለመታሰር፣ የፀሐይ ብርሃን የማግኘትና የታመሙ ታሳሪዎች ሕክምና የማግኘት ሰብአዊ መብቶች መጠበቅ እንዳለባቸው ለፍርድ ቤቱ የገለጹት አቶ ጀዋር መሐመድ አብሯቸው የታሰሩ የፖለቲካ ታሳሪዎች እኩል መብታቸው መጠበቅ እንዳለበት ለፍርድ ቤቱ ተናግረዋል። በአቶ እስክንድር ነጋና በአቶ ስንታየው ቸኮል ላይ በእስር ቤት ውስጥ ከፍተኛ የሰብአዊ መብት ጥሰቶች እየተፈጸሙባቸው ያለ መሆኑን ለፍርድ ቤቱ የገለጹት አቶ ጀዋር መሐመድ እኛ የምናገኘው አገልግሎት ለአቶ እስክንድር ነጋና ለአቶ ስንታየው ቸኮልም ተፈጻሚ መሆን አለበት ሲሉ ፍርድ ቤቱን በተደጋጋሚ ጠይቀዋል። አቶ በቀለ ገርባ በበኩላቸው በእስር ቤት ውስጥ ሁላችንም በደል እየተፈጸመብን ያለ ቢሆንም ሌሎች ሰዎች ከፍተኛ በደል እየደረሰባቸው በመሆኑ እኩል ፍትህ እንሻለን በማለት ለእኛ የተሰጠው ቁራጭ መብት ለሌሎችም መጠበቅ አለበት በማለት የአቶ ጀዋርን ሀሳብ ደግፈዋል። ችሎቱን የተከታተለው ዳኛ ዛሬ የሚታየው መዝገብ የእስክንድር ነጋ ባለመሆኑ መናገር ያለባችሁ ስለ ራሳችሁ ጉዳይ ብቻ ነው በማለት ምላሽ ሰጥቷል። በአጠቃላይ በዛሬው ችሎት አቶ ጀዋር መሐመድና አቶ በቀለ ገርባ ከራሳቸው በላይ ስለ ሌሎች ታሳሪዎች በይበልጥ ለፍርድ ቤቱ በተደጋጋሚ የተናገሩ ሲሆን በተጨማሪም ሸምሰዲን ጣሃ በቂ ሕክምና አለማግኘቱንና ሐምዛ ቦረናን ጨምሮ እስክንድር ነጋና ስንታየው ቸኮል ላይ የሰብአዊ መብት ጥሰት እየተፈጸመባቸው ያለ በመሆኑ ፍትሐዊ ውሳኔ እንደሚያስፈልግ ጠይቀዋል። የዛሬው ችሎት ተፈጻሚ ያልሆኑ የፍርድ ትዕዛዞችን በፍጥነት ተፈጻሚ እንዲሆኑ ፍርድ ቤቱ ትዕዛዝ በማስተላለፍ ተጠናቋል። ጀዋር በእስር ቤት ሆኖም ስለ እስክንድር መብት ይጮኻል። የእስክንድር ደጋፊዎች ግን አሜሪካ ሆነው ጀዋር ይሰቀል ብሎ ይጮኻሉ። በእነ አቶ ጌታቸው አሰፋ የክስ መዝገብ በ26 ተከሳሾች ላይ ጠቅላይ አቃቤ ሕግ ምስክር ማሰማት ጀመረ። አዲስ አበባ መስከረም 5 2013 በነ አቶ ጌታቸው አሰፋ የክስ መዝገብ በተከሰሱ በ26 የቀድሞ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች ላይ ጠቅላይ አቃቤ ሕግ የአቃቤ ሕግ ምስክር ማሰማት ጀመረ። በአቶ ጌታቸው አሰፋ የክስ መዝገብ በ26 የቀድሞ የብሔራዊ መረጃና ደህንነት አገልግሎት ሰራተኞች በተከሰሱበት በአዋጅ ከተሰጣቸው ስልጣን ውጪ ሰዎችን በመያዝና በማሰር ስልጣንን ያለአግባብ መገልገል ወንጀል ጠቅላይ አቃቤ ሕግ ማንነታቸው ያልተገለጸ ምስክሮችን ዛሬ ማሰማት ጀምሯል። በፌዴራል ከፍተኛ ፍርድ ቤት አንደኛ ወንጀል ችሎት የቀረቡት አጠቃላይ 22 ተከሳሾች ሲሆኑ አቶ ጌታቸው አሰፋ፣ አቶ አጽብሃ ግደይ፣ አቶ አሰፋ በላይና ሺሻይ ልዑል በሌሉበት ነው ጉዳያቸው የታየው።
ጠቅላይ አቃቤ ሕግ በምስክር ጥበቃ አዋጅ 699/2003 መሰረት ጥበቃ የሚያስፈልጋቸውና ማንነታቸው የማይገለጽ 29 ምስክሮችን ያዘጋጀ ሲሆን በዛሬው ዕለት ሶስቱን አቅርቧል። በዚህም አንድ ምስክር መሰማት ተጀምሮ ያልተጠናቀቀ ሲሆን በሚታየው የቪዲዮ ማስረጃ ጥራት ጉድለት ምክንያት ቀሪ ምስክሮችን ከመጋረጃ ጀርባ ለማሰማት ፍርድ ቤቱ ለመስከረም 12 ቀን 2013 ዓመተ ልደት የተለዋጭ ቀጠሮ ሰጥቷል። በመከላከያ ሰራዊትና በገዢው ፓርቲ ብልጽግና ከፍተኛ አለመግባባት መፈጠሩ ተዘገበ። ከመከላከያ ሰራዊት የውስጥ አዋቂዎች ወደ ትግራይ ፕሬስ የደረሰ መረጃ እንዳረጋገጠው መከላከያ ሰራዊቱ በአሁኑ ሰዓት በከፍተኛ ቅሬታ ይገኛል። የመረጃ ምንጮቻችን እንደገለጹልን፣ አንደኛ፣ በጽህፈት ቤቶች የሚሰሩ የመከላከያ አባላት በሙሉ ከዛሬ መስከረም 4 2013 ጀምሮ ማንኛውንም የኤሌክትሮኒክስ መሳሪያዎች ይዘው ወደ ቢሮ እንዳይገቡ ተከልክሏል። እንደ ፍላሽ፣ ሞባይል፣ ቴፕ ሪከርደር፣ ላፕቶፕ ወዘተ ይዞ መግባት በጥብቅ የተከለከለ ሲሆን መረጃን ታሾልካላችሁ በሚል ተልካሻ የአብይና ቡድኑ ጥርጣሬ ሰበብ ምክንያት መሆኑ ታውቋል። ሁለተኛ፣ በአሁኑ ሰዓት የመከላከያው ሰራዊት ሳያምንበትና ሳይወያይበት በግድ በ6 ወር የሚከፈል የአንድ ወር ደሞዛቸው ገበታ ለሀገር በሚል ፕሮጀክት ለብልጽግና እንዲከፍሉ ተወስኗል። መከላከያ ሰራዊቱ ለመክፈል ባይፈልግም በግድ እንዲከፈል መደረጉ በተለይ ለታላቁ ህዳሴ ግድብ ሲያዋጡት የነበረው እንዲቆም ተደርጎ ለአንድ ፖለቲካ ፓርቲ ኪስ ማደለቢያ ገንዘብ እንዲያዋጡ መደረጉ ክፉኛ አስቆጥቷቸዋል። 3፣ በየእዙ የብልጽግና አባላት በጥንቃቄ ተመልምለውና ስልጠና ተሰጥቷቸው የመከላከያውን ሁለንተናዊ እንቅስቃሴ እንዲሰልሉና መረጃ እንዲያስተላልፉ ተመድቧል። በዚህም መከላከያ ሰራዊቱ ለሀገርና ለሕዝብ ያለውን ታማኝነቱንና ወገንተኝነቱን ጥርጣሬ ውስጥ እንዲከተው ሆኗል። ስለዚህ መላ የመከላከያ ሰራዊት አባላት ከገዢው ፓርቲ ጋር ሆድና ጀርባ ሆነው አንዳንድ የደርግ ሰራዊት ነባርና የደርግ ወታደር ልጆች ብቻ ስርዓቱን ለመደገፍ ቢንቀሳቀሱም አብዛኛው ግን ተስፋ ቆርጧል። በዚህም መሰረት ከመስከረም 30 በኋላ ለሚወሰደው እርምጃ መከላከያ ሰራዊቱ ከህዝቡ ጎን ሆኖ ወደ ቀድሞ ገናናነቱ እንዲመለስ የበኩሉን ወርቃማ ሚና ይጫወታል። አስመሳዩና ነፍሰ በላው የአብይ ቡድን ቤተ መንግስቱ አጥር መቃብራቸው ይሆናል። የውጭ ዜና። ዩናይትድ አረብ ኤሚሬትና ባህሬን ከእስራኤል ጋር ታሪካዊ የሰላም ስምምነት በዋይት ሀውስ ተፈራረሙ። በፍልስጤም ነጻ አውጪ ድርጅትና እስራኤል መካከል እንደ አውሮፓውያን አቆጣጠር በ1993 የኦስሎ ስምምነት ከተፈረመ ከ26 ዓመታት በላይ ከዘለቀ ቆይታ በኋላ ዛሬ በዋይት ሀውስ በእስራኤልና በአረብ ሀገራት መካከል የመጀመሪያው የሰላም ስምምነት ተፈርሟል። በአንድ ወር ጊዜ ውስጥ እስራኤል ከተባበሩት አረብ ኤሚሬቶችና ከባህሬን ጋር ስምምነት እንድትደርስ አሜሪካ የማደራደሩን ስራ አከናውናለች። የተባበሩት አረብ ኤሚሬቶችና የባህሬን መንግስት በፊርማው ስነ ስርዓት ላይ በቅደም ተከተል በውጭ ጉዳይ ሚኒስትሮቻቸው ሼክ አብዱላህ ቢን ዘይድ አልናህያንና አብዱለጢፍ ቢን ራሺድ አልዛይኒ የተወከሉ ሲሆን እስራኤል ደግሞ በጠቅላይ ሚኒስትር ቤንያሚን ነተንያሁ ተወክላለች። በተያያዘ ዜና የኳታሩ አሚር እኛ ከእስራኤላውያን ጋር በአንድ ጠረጴዛም አንቀመጥም ማለታቸው ተዘግቧል። የኳታሩ መሪ አሚር ተሚም ቢን ሐሚድ አታኒ እንደተናገሩት እኛ አንዳንድ የአረብ ሀገራት ከእስራኤል ጋር የሚያደርጉትን normalization አጥብቀን እንቃወማለን። እኛ ከእነርሱ ጋር መወዳጀት ቀርቶ በአንድ ጠረጴዛም አንቀመጥም። እኛ ሁሌም ለፍልስጤማውያን ታማኝ እንሆናለን። ይህ ግዴታችን ነው በማለት ተናግረዋል። 12 ሚሊዮን የሚጠጉ የደቡብ አፍሪካ ዜጎች በኮሮና ቫይረስ ሳይያዙ እንዳልቀረ ጥናቶች ይፋ አደረጉ። የደቡብ አፍሪካ የጤና ሚኒስትር ዶክተር ዝዌሊ ማኪሲ 12 ሚሊዮን የሚገመቱ የሀገሪቷ ዜጎች በኮሮና ቫይረስ መያዛቸውን ተናግረዋል። ይህም አሃዝ ከሀገሪቷ ዜጎች 20% የሚሆኑ ዜጎች በኮቪድ-19 መያዛቸውን ያሳያል። የጤና ሚኒስትሩ እንደገለጹት እስካሁን ባለው ሁኔታ በአጠቃላይ 650,749 የሚሆኑ ዜጎች በቫይረሱ መያዛቸውን በምርመራ መረጋገጡን ይፋ አድርገዋል። ተመራማሪዎችም ከታማሚዎች ደም immunity ም በመውሰድ የተለያዩ ምርምሮችን በማድረግ ላይ እንደሚገኙ ገልጸዋል። ሆኖም ግን ምንም እንኳን አዲስ በቫይረሱ የሚያዙ ሰዎች ቁጥር ቢወርድም የሀገሪቷ በሽተኛን የመከላከል አቅም መጠን ምን ደረጃ ላይ እንዳለ ማወቅ አልተቻለም ብለዋል። ከፍተኛ የክትባት ባለሙያ የሆኑት ፕሮፌሰር ሻቢር ማዲ በበኩላቸው ግን በቫይረሱ የተያዙ ዜጎች ቁጥር ከ12 ሚሊዮን ሊበልጥ እንደሚችል ተናግረዋል። በግንቦት ወር የነበረው data እንደሚያሳየው በየዕለቱ በቫይረሱ አዲስ የሚያዙ ሰዎች ቁጥር በአማካይ ከ10 ሺህ እስከ 15 ሺህ ይመዘገብ እንደነበር በማውሳት በአሁኑ ጊዜ ግን በ24 ሰዓት ውስጥ በቫይረሱ አዲስ የሚያዙ ሰዎች ቁጥር 956 ሆኖ ተመዝግቧል። በሀገሪቷ የተመዘገበው የሞት ቁጥርም 15,499 መድረሱ ሲዘገብ በቫይረሱ ከተያዙ ሰዎች 88% የሚሆኑ ሰዎች ማገገማቸው ተዘግቧል። ዘገባው ከቢቢሲ የተወሰደ ነው። የዕለቱን ዜና ከማገባደዳችን በፊት አርዕስተ ዜናዎችን እናስታውሳችሁ። በአፋር ክልል በባዕዳህሞ ቀበሌ የነዋሪዎች መተዳደሪያ የሆነ 16,000 ሄክታር የጥጥ እርሻ በጎርፍ አደጋ መውደሙ ተዘገበ። በአፋር ክልል የአንበጣ መንጋ ተከሰተ። የፌዴራል ከፍተኛ ፍርድ ቤት የአቶ ጀዋር መሐመድና የአቶ በቀለ ገርባ ክስ መዝገብን ተከትሎ በዛሬው ውለው ከፍተኛ ክርክርና ሀሳብን አስተናግዷል። በእነ አቶ ጌታቸው አሰፋ የክስ መዝገብ በ26 ተከሳሾች ላይ ጠቅላይ አቃቤ ሕግ ምስክር ማሰማት ጀመረ። በመከላከያ ሰራዊትና በገዢው ፓርቲ ብልጽግና ከፍተኛ አለመግባባት መፈጠሩ ተዘገበ። ዩናይትድ አረብ ኤሚሬትና ባህሬን ከእስራኤል ጋር ታሪካዊን የሰላም ስምምነት በዋይት ሀውስ ተፈራረሙ። 12 ሚሊዮን የሚጠጉ የደቡብ አፍሪካ ዜጎች በኮሮና ቫይረስ ሳይያዙ እንዳልቀረ ጥናቶች ይፋ አደረጉ። ዜናውን በዚያ በቃን። መልካም ቆይታ።